ምን አይነት ጊዜ ላይ ነው የደረስነው? በጣም ያስፈራል ወላሂ። ህፃኗ ልጅ እናቲቱ ሽንት ቤት ውስጥ ከታት ተገኘች። አዑዙ ቢላህ፣ ምን አይነት አንጀት ነው? አሰላሙ አለይኩም፣ ሰላም ሰላም፣ ወደ ዘውዲው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች share አድርጉልኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁሌም ለምትሰጡኝ ሀሳብ አስተያየት፣ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ ውድ ቤተሰቦቼ። ሰሞኑን አነጋጋሪ ስለሆነው ዜና እስኪ አንዳንድ ነገር እንበል። ወላሂ በጣም ያሳዝናል። ምን አይነት ጊዜ ነው ማለት ነው? ምን አይነት አንጀት ነው ያላት? እንዴት የወለደውን ልጅ ሰው ሽንት ቤት ይከታል? አዑዙ ቢላህ፣ አላህ ተዓላ ይጠብቀን ከእንደዚህ አይነት መጥፎ ነገር።
ተብሎ ይታሰባል።
አዎ፣ ትንሽ በግድ ነው ያስገባቻት። ያው ስናወጣው ነው ያየነው። ምንድነው ጎንና ጎኗ ትንሽ ተጫጭሮ ደም አለው ማለት ነው። በግድ ነው ያስገባቻት እና እሱ ራሱ ቦታው ላይ ከቆፈር ነው ልጅቷን የምንቆፍረው ነገር ልጅቷን ይጎዳታል ብለን ስላሰብን ከጎኗ ጠጋ ብለን ነው የቆፈር ነው ማለት ነው። ያ ነበረ።
ለክፋቱ ኮንክሪቱ በጣም
እንደሰማችሁት ይሄን ይመስላል። በሰፊው መቼም በተለያየ ሚዲያ አለ። በጣም ያሳዝናል እውነት ለመናገር ማለት ነው። የሰው ልጅ ሰውኛ አስተሳሰብ ካለው ይሄንን መስማት በጣም ከባድ ነው። እንኳን የወለደው ልጅ አይደለም ቀርቶ የእንስሳት ልጅ ቢሆን እንዴት ሰው ሽንት ቤት ውስጥ ይጨምራል? በጣም ከባድ ነው ማለት ነው። ያሳዝናል። አላህ ተዓላ ይድረስልን። እሱ አላህ በረህመቱ ይዞን ነው እንጂ የኛ ስራ በጣም ከባድ ነው። አላህ ይዘንልን። መቼም አባት ገና ሴት ልጅ ከወለድሽ ቤት እንዳታመጪ ብሎኛል ብላ ሽንት ቤት መክተት ምን አመጣው? አባትስ እሺ ይበል። መቼም እንደ እናት አንጀት አይሆንም የአባት አንጀት። የአንዳንድ አባቶች አንጀት ሩህሩህ ቢኖርም አለ። ነገር ግን ማን እንደ እናት በጣም ይከብዳል። እንዴት እሷ ሽንት ቤት ትከታታለች? አዑዙ ቢላህ፣ አላህ ይጠብቀን ከእነዚህ አይነት መጥፎ ነገር። አንድ ሰው መቼም ሰውኛ አስተሳሰብ ያለው የሆነ ሰው ይህንን አያደርግም። እውነት እነዚህ ሰዎች ጤነኛ ሆነው ይህን ያደርጋሉ ብዬ አላስብም። የሆነ አእምሯቸውን የቀማቸው ነገር ኑሮ ነው እንጂ ሰው በጤናው እንዴት ይህንን ያደርጋል? አንዳንድ ሰዎች አፈጣጠራችን ልክ እንደ ከለራችን ባህሪያችን የተለያየ ነው። አርቆ የሚያስብ አለ፣ አላህን የሚፈራ አለ፣ የማይፈራ አለ፣ አርቆ የሚያስብ አለ፣ የማያስብ አለ። የሰው ልጅ እንኳን አይደለም የሰው ልጅ ቀርቶ ሽንት ቤት ሊከተት እንስሳ ቢሆን ከነ ህይወቱ ሽንት ቤት እንዴት ይከታሉ? ጦር ነው እውነት ለመናገር። እኔ እንጃ ከምንም በላይ ከማስበው በላይ ነው የሆነብኝ። ማሰብ ራሱ ይከብዳል፣ ራስ ያሳምማል። በጣም ነው የሚከብደው። አላህ ተዓላ ይዘንልን፣ ከእንደዚህ አይነት መጥፎ ነገር ይሰውረን። መርጣና ፈቅዳ አይደለም መቼም ይህች ልጅ ጾታዋንም ሴት የሆነችው ወይም ደግሞ ወደዚህ ምድር የመጣችው መርጣና ፈቅዳ አይደለም። አላህ ተዓላ መርጦን እሱ ፈቅዶ ነው የኸለቀን ወደዚህ ምድር እንድንመጣ እሱ ፈልጎ እንጂ እኛ በፍላጎታችን ምንም የሚሆን ነገር የለም። ታዲያ የሽንት ቤት መከተቱ ምን አመጣው? መክተቱ ያ አላህ ከባድ ነው ወላሂ፣ በጣም ይከብዳልም ያሳዝናልም ማለት ነው። አንድ ሰው አላህን የሚፈራ የሆነ ሰው ይሄንን ያደርጋል ብዬ አላስብም። የትኛውም ሃይማኖተኛ ሰው መቼም ይሄን ያደርጋል ብዬ አላስብም። ሃይማኖተኛ ባይሆን ራሱ እንደው ሰው የሰው ልጅ መቼም ሕሊናው የተወሰነ ነገር እንትን ይላል። እንዴት በዚህ ልክ ይወርዳል? ብቻ ከባድ ነው። አንዳንዴ ከምናስበው በላይ ነው ሁሉም ነገር ማለት ነው። አላሁ ተዓላ ልቦና ይስጣቸው ለእነሱም ማለት ነው። እንግዲህ እሷ አላህ ፈቅዶላት እና ቀዳርሽ ደግሞ የመሞቻሽ ጊዜ አልደረሰም ብሏት ከነ ህይወቷ ወጥታለች። አላሁ ተዓላ ከዛ ጉድም አውጥቷታል። እንግዲህ በሙሉ ጤና ላይ አድርጎ አላህ ያሳድጋት። ሌላ ምን ይባላል? ብቻ ይከብዳል። አንቺ ትሞቻለሽ ያላላትን ነፍስ በየትኛውም መንገድ ሰዎች ለማጥፋት ቢሞክሩ ያቺ ነፍስ ልትወጣ አትችልም ማለት ነው። ልትጠፋ አትችልም። ልጅቷ በህይወት ወጥታለች። አልሐምዱሊላህ ነው። እናት እና አባት ግን ከባድ ነው። ምን አይነት አፈጣጠር ቢኖራቸው ነው ይህንን ያደረጉት? ዛሬ በምድር ላይ እንደዚህ የምናደርጋቸው ነገሮች ነገ በአኼራ መቼም እንደሚከፈሉን እርግጥ ነው። አይደለም ቀርቶ በአኼራ ነገ ዛሬ በምድር ላይ ሁሉ ሊጀምራቸው ይችላል ለስራቸው ክፍያ ማለት ነው። አላህ ይቅር ይበላቸው ነው። ሌላ ምን ይባላል? ሰው በገዛ ልጁ ላይ ይሄን ያህል በደል ከፈጸመ በሌላው ላይማ ምን ሊያደርጉ እንደሚችሉ መገመት ከባድ ነው። ብቻ አላህ ይድረስልን። ሌላ ምን ይባላል? ውድ ቤተሰቦቼ፣ ሌላው ደግሞ ማለት የምፈልገው ነገር ሐቂቀተን ወንዶች ማለት ነው፣ እኔ ሴት ነው የምፈልገው፣ ወንድ ነው የምፈልገው ወይም ይህን የሚለው አስተሳሰባችሁ ከየት ነው የሚመጣው? የሚገርመኝ እውነት ሃይማኖተኛ ከሆናችሁ፣ አላህን ፈሪ ከሆናችሁ፣ በአላህ ውሳኔ የሚያምን ሰው ይህንን ያደርጋል ብዬ አላስብም። ለምን እሱ የሚፈጥረን እሱ ፈልጎ እንጂ እኛ ፈልገን አይደለም። መቼም በፈለግነው color ወይም መልክ በፈለግነው ጾታ መርጠን እና ወደን አይደለም። እሱ መርጦልንና ፈቅዶ ነው የተፈጠርነው። ስለዚህ አንድ ሰው የተፈጠረበትን አላማም መሳት የለበትም። እዚህ ምድር ላይ ደስተኛ ሆኖ ወይ ሴት መሆን ስለፈለገ ሴት ወይም ደግሞ ወንድ መሆን ስለፈለገ ወንድ ሆኖ የሚፈጠር አለ እንዴ? ደስተኛ ሆኖ መኖር የሚፈልግ ደስተኛ ሆኖ እንዲኖር፣ ሀብታም መሆን የሚፈልግ ያ ከሆነ ለምን ሀብታም ድሃ፣ በሽተኛ ጤነኛ፣ ሴት ወንድ፣ ደካማ ጠንካራ ለምን እንደዚህ ሆኖ ተፈጠረ? ያኔ ማንም ሰው በፍላጎቱ ከሆነ ለምን እንዴት እንደዚህ ሆነን ልንፈጠር እንችላለን? ይሄ ምክንያቱም እኛ ፈቅደን ሳይሆን አላህ ፈቅዶና ወዶ መርጦልን ነው የተፈጠርነው ማለት ነው። በዚህ ደግሞ በተሰጠን ነገር አልሐምዱሊላህ ብሎ መቀበል ግድ ነው። እንኳን አይደለም ሴት ልጅ ለምን ወለድሽ መባል ቀርቶ አንድ ሰው አፊያው የጎደለ ሆኖ ቢወለድ ራሱ ያ ሰው አመስጋኝ ሆኖ መኖር እንጂ ሌላ ምንም አማራጭ የለውም ማለት ነው። ምክንያቱም የተፈጠርንበት አላማችን አላሁ ተዓላን እንድንገዛ እንጂ እዚህ ምድር ላይ ደስተኞች ሆነን በቃ ሁሉ ነገር ተሟልቶልን ወይ ሀብታም ሆነን ሙሉ ጤና ሆነን ቆንጆ በቃ ቆንጆ የሆነ አለባበስ ቆንጆ የሆነ አቋም ይዘን እንድንኖር በቃ ደስታን በዚች ዓለም ብቻ እንድናጣጥማት አይደለም። እኛ የተፈጠርንበት ዓላማ ለየሰው ልጆች አላሁ ተዓላን ለመገዛት ብቻ ነው የተፈጠርነው እንጂ እዚህ ላይ ደስተኞች ሆነን እንድንኖር አይደለም። ያንንም መዘንጋት የለብንም ማለት ነው። ያማ ቢሆን ኖሮ ማንም ደሃ አይሆንም፣ ደካማም አይሆንም፣ በሽተኛ አይሆንም። ቢያንስ አንድ ሰው ያለበትን ለማመስገን ከበታቹ ያለውን ማየት በቂ ነው ማለት ነው። አንድ ጤነኛ የሆነ ሰው ለምን ሀብታም አልሆንኩም ብሎ ኡኡ ያዙኝ ለቀቁኝ ወይም አላህን ማማረር የለበትም። ከበታቹ ያለውን እስኪ በሽተኛ ሆኖ ምነው አፊያ ሆኜ እየሰራሁኝ 24 ሰዓት ሰርቼ በኖርኩኝ የሚለውን ማየት አለበት። እጅ እግር የሌለውን እጅ እግር ያለው ሰው እጅ እግር የሌለው ይኖራል አለ። ያንን አይቶ አልሐምዱሊላህ ማለት አለበት። በተሰጠው ነገር አመስጋኝ መሆን አለበት። ምክንያቱም እኛ በየትኛውም ሁኔታ ላይ ብንሆን የተፈጠርነው ደስተኞች ሆነን በዚህ እንድንኖር ሳይሆን አላሁ ተዓላን እንድንገዛ ነው። የፈለገውን ደስተኛ ያደርጋል በምድር ላይ የፈለገው ደግሞ ይከፋል። አላሁ ተዓላ የሻበት የፈለገውን ሀብታም ያደርጋል፣ የፈለገውን ድሃ። በቃ እሱ ፈልጎና መርጦልን እንጂ እኛ ፈልገን ወይም በፈለግነው አይነት ባህሪ አይደለም የተፈጠርነው ማለት ነው። አላሁ ተዓላ ሁላችንንም ልብ ይስጠን። በጣም ከባድ ነው ወላሂ፣ በጣም የሚያስፈራ ጊዜ ነው ማለት ነው። ልብ ይስጣቸው እነሱም። እና ውድ ቤተሰቦቼ ቪዲዮውን እስከ መጨረሻ ስለተከታተላችሁ አመሰግናለሁ። በያላችሁበት አላሁ ተዓላ ይጠብቃችሁ፣ ከመጥፎ ነገር ሁሉ አላህ ይጠብቃችሁ።